ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንዴት ከረማችሁ ወንድሞች እህቶች? ያው በቅድሚያ ዒድ ሙባረክ፣ አላህ ይቀበለን የሰራነውና የምንሰራውን ስራ ሁሉ። ዛሬ ኢንሻአላህ ትንሽ ላስታውሳችሁ የምፈልገው አርስቴ፣ የመጀመሪያ አርስቴ إن العزة لله፣ ክብር ከአላህ ዘንድ ነው ያለው። አላህ ያከበረውን ማንም አያዋርደውም። አላህ ያዋረደውን ደግሞ ማንም አያከብረውም። ክብር አላህ ዘንድ ነው፣ ረሱሉ ጋር ነው፣ ሰለዋቱ ዐለይሂ ወሰለም ሙእሚኖች ጋር ነው። ሙናፊቃኖች ግን ይህን አይረዱም ይላል አላህ ሱብሓነሁ ወተዓላ። የሰው ልጅ በዚህ ምድር ላይ በሚኖርበት ጊዜ ሁልጊዜ ግንኙነቱ ከአላህ ጋር ሲሆን፣ አላህ ጋር ያመረ ግንኙነትና ትስስር ሲኖረው ሁልጊዜ የበላይ ሆኖ ይኖራል። ሙርተፊዕ ራስ፣ ራሱ ከፍ ብሎ ውስጡ የበላይነት ተሰምቶት በአላህ ተመክቶ ውጫዊ ነገሮች ሳይረብሹትና ሰላም ሳይነሱትና ሳያሳጡት ህይወቱ በዒዛና በክብር የሚያሳልፍበት ተጨባጭ ይኖራል። አላህ ስብሐነሁ ወተዓላ እንግዲህ አላህ ያከበረውን ማንም አያዋርደውን ስንል ምንድን ነው? ታሪክ ላይ የምንማራቸው ነገሮች አሉ። ዛሬ ላይ በህይወታችን ውስጥ የሚደርሱ የተለያዩ ፈተናዎችና የተለያዩ ችግሮች እኛነታችንን ከውስጣችን አላቀው ወይም ደግሞ የእኛን ውስጣችን ያለውን ክብርና ዒዛ ነጥቀው የሚሄዱ ከሆነ አላህ ጋር ያለን ግንኙነት ሲበላሽ የሚመጣው በሽታ ነው። ስለዚህ አላህ ጋር ያለን ትስስርና ግንኙነት እያማረ ሲሄድ ግን በዛ በአላህ የሚኖረን ኢዕቲዛዝ መመካትና አላህ ጋር ያለን ግንኙነት ከፍታ ሁልጊዜ በላይ እንሆናለን። ብዙ ሰዎች ስልጣን ከፍ አያረጋቸውም፣ ዘር ከፍ አያረጋቸውም፣ ሌሎች ጥቅማ ጥቅሞች ከፍ አያረጋቸውም። ለፈጣሪ ያላቸው ታማኝነትና አላህ ጋር የሚኖራቸው ግንኙነት ሁልጊዜ እነሱን ከፍታን የበላይነትንና የተሻለ ደረጃ እንዲጎናጸፉ ግን አላህ ያደርጋቸዋልና ይሄ በእኛ ማንነትና ከኛ አንጻር እንዴት ይታያል? ራሳችን ምን ላይ ነን ያለነው ብለን ራሳችን እንድንፈትሽ ነው እኔ ለማየት የምፈልገው። ማለት ክብርን በሌላ ነገር ለመፈለግ የምናደርጋቸው ጥረቶች አሉ። በሆነ ነገር ውስጥ ተመክተን ኋላ በሚመጡ ጉዳዮች ላይ ወጥተን ያኒ ይሄ አንዱ በዘሩ ሊመካ ይፈልጋል። አንዱ